ብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን። እንደምንሰነበታችሁ አድማጮች። ብሩክታዊት ለታመሙ እናቷ ቁርስ እያዘጋጀች እንዳለ አባቷ በእናቷ ላይ ስላደረሱት በደል ጸጸቷን እየነገረቻቸው ስለ መሬቱ ጉዳይ ከመምህር ነጋሽ ጋር ሆና አንድ ልባት ላይ ሳትደርስ እንደማትተወው አጫወተቻቸው። ሰብስቤና ድነው መጠጥ እየጠጡ በየምስራች ላይ እየዶለቱ ነው። እንዲያውም ሰብስቤ የምስራችን ክንፏን ነጭተን መብረር እንዳትችል እናረጋታለን ብሎ እየዛተ ነው። እታጉ የፈረሰ መጸዳጃ ቤቷን አሳምራ ሰርታ አገኘው በማየቱ ትላንት አክሊሉ ጤና ጣቢያ ሄድሽ ብሎ እኔን ከስራ አባሮኝ በስንት መከራ ተመለስኩ። አሁን ደግሞ ከሱ ፈቃድ ውጪ ይህን መስራትሽ ትክክል አይደለም ብሎ እታጉን ወቀሰ። የውብዳር ስለ እርግዝናዋ ክትትል ልታናግራት መሰረት ቤት እንደመጣች ምጥን አግኝታታለች። ለአክሊሉ እንደምትነግረው ስትዝትባት ገልጸን ነበር። ክፍል 58 የብርሃን አጽናፋት ተከታታይ ድራማን ያበቃ ነው። የዛሬውም ተከታይ ክፍል አሁን ይቀጥላል።
አቤት ሙያ! እንዴት አድርገሽ ብትሰሪ ነው አንቺ?
እየሸነገልከኝ እንዳይሆን ዶዮ።
ምን ጎደለው ብዬ ሸነግልሻለሁ ሙሉ።
ታልሆነ ጥሩ።
እዚህ ቤት ታመጣሁሽ ጀምሮ የምትሰሪልኝ ምግብ አንድም ቀን ሳይጣፍጠኝ ቀርቶ አያውቅም።
ተጣፈጠህ ልጨምርልህ?
ጠግቤያለሁ። እንዴት አድርጌ ዱቄት እንዳደረግኩት አይታይሽም?
ዱቄት
ማለቴ እንዴት ጥርግ አድርጌ በላሁት ለማለት ነው። ታየኝ መቼም።
ምኑ?
እንዲህ ባለሙያ እጅ ይዘሽ አረብ ሀገር የምትሰሪበት ቤት ሲወዱሽ አመስግነው ደሞዝ ሲጨምሩልሽ።
እዚህና እዚያ ላይ የቀናው ትትል አልነበር?
ምኑ?
የምናመስለው ምግብ ነዋ። እዚህ ፍርፍር መስራት ቢዋጣልኝ።
አቤት ሙሉ፣
ምናሳክብኝ።
አስተሳሰብሽ ደንቆኝ ነው። የተባረከ እጅ ተያዝሽ። የቱንስ ምግብ ብትሰሪው ምን ይለውጠዋል? ለምን የኡዝቤኪስታን አይሆንም?
እሱ የጠራኸው የምግብ አይነት እንዳይሆን።
ዛሬ አልቻልኩሽም። አዎ የምግብ አይነት ነው።
ስሙን ታለ ዛሬ አልሰማሁትም ብዬ ነው።
እባክሽ ስቀልድሽ ነው። የየትም ሀገር ምግብ ማዘጋጀት እንደማያቅትሽ በ10 ጣት እፈርማለሁ።
ያርግልኛ።
በይ በይ በይ፣ እዚህ ሙያ ላይ ጨዋታ ከጨመርሽበት ስራ ፈትቼ እዚሁ ሳልቀር ልሂድ።
ትሄድ?
አዎ። ሳሙና መግዣ ያልሽኝ ብር ይኸው።
ዶዮ።
አቤት። ምን ነው ብሩ አነሰ?
ወይ አይደለም።
ታልሽ ሳላንገራግር ነው የምሰጥሽ።
ከምሬ ነው፣ ይበቃል። እኔ የፈለግኩህ ያንን ነገር ተምን አደረስከው?
ምኑን?
ስራውን ነዋ። አክሊሉስ ደህና ቤት ፈልጋ አስገባት ብሎም አልነበር?
ልክ ነሽ። እኔ እኮ ፓስፖርትሽን በሚቀጥለው ሳምንት ያልቃል፣ ቪዛሽን በፍጥነት እንዲመጣ አደርጋለሁ ብዬ ነው
እኮ። እሱ እስቲ ያልቅ በሰራ አይሻልም?
ሙሉ፣ እኔ ቤት አልተመቸሽም እንዴ?
ውይ እንደሱ አልወጣኝም።
ግድ የለም ግድ የለም፣ ሳትደብቂ ንገሪኝ። በስራ አድክሜሽ ይሆን?
በየቱ ስራ? ለራሴ ሆድ የማመስለውን ተስራ ቆጥሬ ልማረር?
እንጃ፣ ፈርተሽኝም ከሆነ።
አንተን?
አዎ፣ ያው ቋበድ ታቦር እቤቱ እንዳትገቢ እያለ ሲያስፈራራሽ አልነበር?
አሁን ታዲያ ምን አረከኝ ብዬ ተፈራቴ ጋር ልኑር?
እንደ ወንድም መኖርሽ እኔም እንደ እህት ቆጥሬሽ መኖራችን አስፈርቶሽ ከሆነ ብዬ ነው።
በፍጹም እንደምትለው አስቤ አይደለም። በቃ እንዳላደግምህ ፈርቼ ነው።
በምን?
ነጠላ ብቻህን የምትኖር ሰው ለሁለታችን እየተጨነቅ።
በይ በይ በይ፣ ይሄን ንግግር ብለሽ እንዳትጨርሽው። የጣፈጠ በልቼ ልብሴ ታጥቦ አማረብኝ እንጂ አልተጨነቅኩም።
እንግዲህ አልደከመኝም ታልክ።
እንዴት ነው ተሸክሜሽ ነበር እንዴ?
ኦይ ምን እያልክ ነው?
አንቺም አይደለሽ ደከመ ወይ ብለሽ የጠየቅሽኝ? ሳልሸከምሽ አይደክምኝ።
እሺ እሺ፣ ስራ እንዳይረፍድ በሎዩ።
በነገርሽ ላይ ሙሉ ድንገት አክሊሉ ቢያገኝሽ ስራ ያልገባሽውም ሆነ እዚህ ቤት የተቀመጥሽው ፈልገሽ እንደሆነ ነው የምትነግሪው። እሺ?
እሺ።
ያው የሳሙናው ብር ደግሞ ሁለት ሳሙና ነው የምትገዢው።
አንድ አይበቃም?
አንዱ ለልብስ ነው። ይቺ ደግሞ ባለሽቷን ሳሙና ለገላሽ እንድትገዢባት ነው።
ለገላይ? የልብሱ ሳሙና አይበቃም?
አይበቃም። ለዚህ ገላሽ የሚገባው ባለሽቶ ሳሙና ነው ብዬ እኔ ዶዮ ወስኛለሁ።
መምህር ነጋሽ።
አቤት።
ይኸው ናዶ ተጠርቶ መጥቷል።
ደሞ ምን ጥፋት ተገኘብኝ?
አንተ ዝም በል መምህር፣ ክስህን አቅርብና ለዚያ ሲፈቀድልህ ናዶ መልስ ትሰጣለህ።
እሺ።
አቶ በዛብህ፣ መቼም ይሄ ጉዳይ ባለቤት ቢኖረው እኔ ሳልሆን ባለቤቱ ነበር ቅሬታውን ማቅረብ የሚገባው።
አዎ ተዋላቸውም ማለት ነው
ነበራ። አዎን። ይሄ ስላልሆነ ግን እህቴና ልጆቿ ለችግር ስለተጋለጡ ቆርቁሮኝ ነው ክስም ባይሆን ቅሬታዬን ለእርሶ ላቀርብ የተገደድኩት።
ተፈቅዷል። ቅሬታን አቅርብ ብያለሁ።
እሺ። ባለፈው እህሉ ታጭዶ ከተነሳ በኋላ ናደው የስንጣቆ ስራ እንዲሰራ ፍርድ ሰጥታችሁም አልነበር?
በሚገባ እንጂ።
ይሄ ስራ መጀመር ከነበረበት ጊዜ መዘግየቱን ሽማግሌዎቹ እንድታውቁና ለምን እንደሆነ እንድጠይቁልኝ ነው የመጣሁት።
ናደው፣ ጥያቄውን ሰምተሃል?
አዎን።
ለምንድን ነው ያዘዝንህን የስንጣቆ ስራ እስካሁን ያልጀመርከው?
ጌታዬ፣ እንደሚያውቁት አሳ የማስገር ስራ ልጆች ጀልባ ላይ ስራ ጀምሬያለሁ።
እናውቃለን።
ስራውን ገና እየለመድኩት ነው። በዛ ላይ መረብ ጥሎ አሳ ማጥመድና መሰብሰብ ፋታ የማይሰጥ አድካሚ ስራ ነው።
በዚህ ምክንያት ነው ያው ተዋላቸውን የመሬት ስንጣቆ ስራ ልሰራ ያልቻልኩት እያልክ ነው?
አቶ በዛብህ።
አቤት።
ይሄ አግባብ የሚባል መልስ አይመስለኝም። ስንጣቆ የሚሰራበት ጊዜ አለ።
አዎ።
እሱ ጊዜ ካለፈ አለፈ ነው። አሳ በማጥመድ ፋታ የማይሰጥ ስራ ላይ ማሳለፍ የናደው ችግር እንጂ የዚህ ምስኪን ቤተሰብ ችግር ሊሆን አይገባም።
እኛም ከመምህር ነጋሽ የሚስማማ ሐሳብ ነው ያለን። የፈረድነውን ወገቤን ሳትል ጥፋትን የሚክስ ተግባር እንድትፈጽም ነበር።
እሱማ
ይህ አይነት ምክንያት ታዲያ ምን የሚባል ነው?
በዚህ ላይ ለስራው አንድ ሁለት ጊዜ አግኝቼ ላናግራቸው ብሞክርም ቆይ ያሉኝ ራሳቸው ነበሩ።
ማ?
አቶ አውላቸው።
የአውላቸውን ስንጣቆ መስራት ብፈልግም ቆይ ብለውኝ ነው ሳልሰራ የቀረሁት እያልከኝ ነው?
ጌታዬ፣
ለጠየቅኩ መልስ ስጥ።
እንግዲህ ጥፋተኛ ተብዬ ልወቀስ ተሆነ ግልጡን ምክንያት ልናገር። አዎን፣ አቶ አውላቸው ታገስ፣ እኔ አመቻችቼ ለስራው ጠራሃለሁ ስላሉኝ ነው።
እንዲያ ተሆነ አቶ አውላቸው ሊጠየቁ ነው?
ከሆነማ አዎ።
ጥሩ ነጋሽ፣ ሌላ የምትጠይቀው ነገር ተሌለ እሳቸውን አግኝተን የሚሰጡን መልስ እስክንሰማ ትዕግስት አድርገህ ቆየን። ሰምተኸኛል?
አዎን ሰምቼውታለሁ። አንድ ነገር እንድናገር ይፈቅዱልኛል?
ምንድን ነው?
ድሮም አውራ የሌለው ቤት በመሆኑ ለመጠየቅ መገደዴን ተናግሬያለሁ።
አዎ።
ችግሩ ያለው ተቤታችን ተሆነ እናንተ ተምትቸገሩ አውላቸውን ጠይቄ እኔ ምክንያቱን ባቀርብ ቅር ይሎታል?
እሱ ባለው።
አቤት። የተኛሽ መስሎኝ ነበር።
እንደዚህ ደልቷታል ብለህ አስበሃል?
ምንድን ነው መድላት ማለት?
አይ አንተ ጧት እየተነሳ ወደ ኮሌጅ ስታመራ እያየሁ እቤት የምውለው እኔ ደልቶኝ በእንቅልፍ ላሽል።
እንግዲህ የእህትሽ ችግር ነው።
ማለት
ብሩክታዊት የትምህርት ቤቷን መሸኛ ጨርሳ እስከምትልክልሽ ምንም ሊደረግ አይችልም። በይ ልሂድ አሁን።
እንዴ ቆይ እንዴ
ደግሞ ምን ቀረሽ?
እንዴ ምን አስቆጣ?
ሰዓት ረፍዷላ። በፍጥነት መሄድ አለብኝ።
ያን ያህል የሚያማርር ነገር ጠየቅኩና ነው እንዲህ የምትሰላቸው ዛሬ?
እሺ ምን ፈለግሽ?
ብሩክታዊት ጋር ደውልልኝ።
ስልኬ ገንዘብ የለውም።
ዛዲያ መልእክት ላክላታ፣ እሷ ትደውላለች።
ቆይ ምን ፈልገሽ ነው?
ይኸውልህ የመሸኛውን ነገር ምን እንዳደረሰችልኝ ጠይቃታለሁ።
ቢያልቅላት ራሷ ትደውል ነበር።
ስራ በዝቶባት ሊሆን ስለሚችል ባስታውሳት አይከፋም።
ብሩክታዊት እንዲህ አይነት ነገር የምትዘነጋ ሴት አለመሆኗን ሁለታችንም እናውቃለን። ዋናው ነገር ታግሶ መጠበቅ ነው። ወዴት ልትሄጂ ነው?
ወደ ሱቅ። 1 ብር ከፍዬ ለእህቴ ደውዪልኝ ማለት እችላለሁ።
ከዚያስ እሱ ባለው ለምን አልደወለልሽም ብላ ስትጠይቅሽ ፍቃደኛ አይደለም ብለሽ ታሚልኛለሽ።
እሱ ውስጥ ምን አስገባኝ?
ካልጋ ተፈናጥረሽ የተነሳሽው ታዲያ ለዚህ ነው?
ደህና አደራችሁት እና ወንድም።
ደህና አደርክ ታቦር።
ወንድምየው ሰላም አላደርክም?
እንዴት ነህ?
አለው። ምንድን ነው የሚባለው? ቻርጅ እያደረግኩ ነው።
ምኑን ታቦር?
ራሴን ነዋ። ይህችን የጠዋት ፀሐይ እንዴት እንደምጠጣት አልታይሽም?
ጥሩ ይዘሃል።
እኔ ስስታም አይደለሁም። ኑ እናንተንም ልጋብዛችሁ።
ያው ስልኩ አይሰራም።
ችግር የለም፣ እኔ ታግሼ ደውልና አገኛታለሁ።
አንቺ ልጅ ምን ይሁን ነው የምትይው?
ምን ይሁን አልኩኝ? ቸኩለህ የለ ሂድ፣ እኔ ታግሼ ልደውልላት ነው ያልኩት።
የማይሰራ ስልክ ቆይ በምን ልታገኛት ነው? እሺ
እሱ ባለው ይሄን ምርጥ ቀን እንደኔ በሰላም አትጀምረው።
ቆይ አንተ ምንድን ነው እንዲህ ያናደደ?
አንቺ ነሻ።
ምን አደረግኩኝ? ልደውል ማለት እንግዲህ
ላሳብቅ ብትይ አይሻልም?
ኧረ እሱ ባለው እንዲህ አትሁን እባክህ።
እሺ አሁን ታቦርም እያየን ነውና ወደ ቤት ግቢ።
ተቆጥተህ የምጮኸው ራስህ መሰልከኝ። ያናደደህ ነገር
የለም።
እሱ ባለው
ታቦር በእናትህ እስቲ አንዴ ዝም በልልኝ።
ያው ተቆጣህ እኮ ስለመሰለኝ አንዲት ቀልድ ላጫውትህ ነበረ።
ቀልድን የምትቀልለትና የሚስቅልህ ስራ ፈት ፈልገህ እሱ ጋር ብታወራ አይሻልም?
አንዴ ተረጋጋ ብሎ ስለመከረ ሰው እንዲህ መናገር አለ?
አንቺ ነሻ ጭቅጭቃችንን ሰምቶ ያላግጥብህ ካላልሽ በስተቀር ስልክ አትደውይም። አርፈሽ ወደ ቤት ግቢ ያልኩሽ እሸት ግቢ።
እንግዲህ አመካከል።
አቶ አውላቸው እዚህ ኑ፣ እዚህ ኑ፣ ኑ ኑ ኑ።
እንደምን ዋላችሁ? እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ዘበነ እንዴት ከርመሃል?
በእሷ ጋር ይለፉ፣ በእሷ ጋር ኑ፣ ኑ፣ በዚህ ጋር ኑ፣ በዚህ በዚህ።
ልጅ አክሊሉ
ደህና ዋሉ አባባ።
ደህናም ባልውል።
ምን ነው፣ ምን ገጠመዎት?
መቼ ጨረስኩልህ? ደህናም ባልውል በደህና ላድር ነው።
በደ ማነሽ መለኪያ ያዥና ነይና ቅጂላቸው እባክሽ።
ይኸውልህ።
ይኸው ቆይ ቆይ፣ ኧረ ጎንጨት ብሎ ይደርሳል። በይ በይ፣ ቅጂ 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 ቅጂ። የት ውለው ነው?
ተማሪ ቤት።
ትምህርት ቤት እንዴ? ሄዱ እንዴ?
ጉሮሮዬ እንዴት ነበር የደረቀው?
አንቺ ሳትሄጂ ደገሚያቸው። ቆይ እባክሽ፣ ጉሮሮት ደርቆ የለም እንዴ?
ቀላል ሞግት መሰለህ የገጠመኝ።
ኧረ እባክዎ ትምህርት ቤት።
አዎ፣ መጨረሻ አሸነፍኩኝ።
እንዴ የእሸትን መሸኛ ሰጠዋት?
ታዲያ አሸነፍኩኝ የምልህ ምኑን ሆነ? እሷ ካልመጣች አይቻልም ብለው አስተዳደሮቹ አሻፈረኝ ብለው ነበር።
እሺ።
አንተ በመከርከኝ መሰረት ልጅቷ በችግር ምክንያት እዚህ መማር አትችልም፣ ዘመድ ጋር እንድትማር ልልካት ነው ስላቸው አምነው ሰጡኝ።
እሰይ እንዲህ ነው እንጂ እንዲህ ነው እንጂ። አምጡት፣ አምጡ፣ ወረቀቱን አምጡት። በቃ ከዚህ በኋላ የእሸት ጉዳይ ምንም ችግር አያመጣም። በእኔ ጣሉት።
እሺ።
እየጠጡ ባኮት። ነይ አንቺ፣ ነይ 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 አንቺ ነይ ቅጂ። ምን ሆናለች? እሺ ኧረ እባክዎ ተቁሙ።
ለዚህ አይደል ስትጨርስ ጠላው ቤት እንድትመጣ ብለህ መልእክተኛ ይላክብኝ። አሳምሬ ጠጣለሁ።
አሳምረው ይጠጡ፣ አሳምረው። የፈለግኩት እንኳን ለሌላ ጉዳይ ነበረ።
ምን አክሊሉ?
የቶት ባል ይሄ ነጋሽ አባቴ ጋር ሄዶ ክስ አቅርቧል እኮ።
እኔ ላይ?
ክሱ እንኳን ናደው በሽማግሌዎች ትዕዛዝ መሰረት እርሻው ላይ የሰንጣቆ ስራ ባለመጀመሩ ነበረ።
ምን አባቱ አገባው ይሄ የእርጎ ዝንብ?
ናደው ሲጠየቅ እርሶ ስጠራ ትመጣለህ ማለትዎትን ለአባባ በመንገሩ ጥፋቱ ወደ እርሶ ዞረ። ገብቶታል ምሎት?
ይሄ እንከፉላጅ ደግሞ እኔን አሳቀለ። ምን ቸገረኝ፣ ነገ ጠርቼ እርሻው ላይ አሳሩን እንዲያ ያደረገው የለ።
በቃ ናደውን በፍጹም ከዚህ በኋላ እንዳያሰሩት ይሄን ልነግሮት።
ለምን?
በቃ ይሄ ሰነፍ ወሬኛ ከዚህ በኋላ እርሻዎትን እንዳይረግጥ። በቃ
ምክንያት ይህን ባላቀውም አንተ ታልክሽ
ግድ የለውትም። አዎ አያስፈልግም። ባይሆን መታገዝ ባለበት እኔ አግዘውታለሁ። ነጋሽም ሆነ ሌላ ሰው ለምን አያሰሩትም ብሎ ቢጠይቅ የራሴ ጉዳይ ነው እንዲሉ እርሶ። በቃ ከእርሶ የሚጠበቀው ይሄ ብቻ ነው። ሂዱ፣ በቃ ሂዱ፣ ሂዱ።
ሙሉና ዶዮ በጣም ተቀራርበዋል። እንዲያውም የልብስና የገላ ሳሙና መግዣም ጭምር ሰጥቷታል። ይህ መቀራረብ ወዴት ያመራ ይሆን? የወይዘሮ ባንቺ መሬት እንዳይታረስ ያደረጉት አቶ አውላቸው ናቸው። አቶ በዛብህ በአቶ አውላቸው ላይ ምን ውሳኔ ያስተላልፋሉ? የእሸትን ትምህርት የመቀጠል ነገር አቶ አውላቸውና አክሊሉ ፈቃደኛ ይሆናሉ? አቶ አውላቸው የእሸትን የትምህርት ቤት መልቀቂያ ተሽቀዳድመው አውጥተው አቶ አውላቸው የእሸትን የትምህርት ቤት መልቀቂያ ተሽቀዳድመው አውጥተው መያዛቸውን ለአክሊሉ ሲነግሩት ተደስቷል። በዚህ ሁኔታ አቶ አውላቸውና አክሊሉ እሸትን ትምህርቷን ያስቀጥሏታል ወይስ እንደ እህቶቿ ለአረብ ሀገር እያዘጋጇት ነው? የተጫወቱልን ሽመልስ አበራ እንደ አክሊሉ፣ ዳንኤል ሙሉነህ እንደ ታቦር፣ ዘነበ ተስፋዬ እንደ ዶዮ፣ ሞገስ ወልደ ዮሐንስ እንደ መምህር ነጋሽ፣ ዘላለም ሙላቱ እንደ እሱባለው፣ አዩብ መሐመድ እንደ ናደው፣ ሜሮን ፋንቱ እንደ ሙሉ፣ ወልደ ሩፋኤል አባተ እንደ አቶ በዛብህ፣ ሰላማዊት ገብረስላሴ እንደ እሸት፣ እስማኤል መሐመድ እንደ አቶ አውላቸው። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይና አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው አለማየሁ ዳዊት።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።